بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على خير خلقه محمد وآله وصحبه وسلم أجمعين. أما بعد، ውድ እህቶቼ ልጆቼ፣ بعد حمد الله والصلاة والسلام على رسول الله ዛሬ ከእናንተ ጋር የታስቦ የነበረው ፕሮግራም ሰፊ ቢሆንም በተለያዩ ምክንያቶች ጠበብ ያሉ ነገሮች እንደሚሆን እየታየ ነው ያለው። ፕሮግራሞቹ በታሰበው መልኩ አለመሄዳቸው የራሳችን ድክመት ቢሆንም ባለው አጋጣሚ ግን መጠቀም የግድ ስለሆነ ትንሽም ቢሆን አንዳንድ ነገሮችን እንላለን። የአላህ Subhanahu Wa Ta'ala ፈቃዱ ሆኖ የዛሬው ትምህርት ያተኩራል ያልነው አህዋሉ ሰለፍ ፊ ረመዳን አው السلف وأحوالهم في شهر رمضان በሚል ነበር። ሰለፎችና ረመዳን ምን ይመስላሉ? ሰለፎቻችን ከረሱል ዓለይሂ ሰላቱ ወሰላም አንስተን እስከ አለንበት ድረስ ያሉ የዑለማዎችና የቀደምት ታላላቅ ሰዎች ባህሪ ምን ይመስል ነበረ ረመዳን ሲገባ የሚል መሰረታዊ ነገሮች ነው ማንሳት የፈለኩት። እንግዲህ ረመዳን ላይ የረሱል ዓለይሂ ሰላቱ ወሰላም አህዋል ምን ይመስል እንደነበረ ለማየት በአጭሩ ሐታ ቀብለ ልኢስላም እንኳን ነብዩ ሰለላሁ ዐለይሂ ወሰለም በዚህ ወር ላይ ልዩ ትኩረት ሰጥተው ከነበሩበት አብረውት ይኖሩት ከነበረው ሙጅተማዕ አልጃሂሊ አልቁረሺ የመካ የጃሂልያው ኑሮው ይኖሩ የነበረውን ማህበረሰብ ትተውት ወደ ዋሻ እየሄዱ ያሳልፉ እንደነበረና ከዚያም በኋላ ከዓመታት በኋላ የተወሰኑ ዓመታቶችን ከጨረሱ በኋላ ወህይ መጥቶላቸው ለነብዩ ዓለይሂ ሰላቱ ወሰላም የነብይነት ማዕረግ ተሰጥቷቸው ኢቅራ ቢስሚ ረቢከ አለዚ ኸለቅ ኸለቀል ኢንሳነ ሚን ዐለቅ በሚል የቁርአን መልእክት ማንበብ እንዳለባቸው መማር እንዳለባቸው ህዝባቸው ማወቅ ያለበት እንደሆነ በሚያስተምረው ቁርአናዊ መመሪያ የረመዳን ትልቅነት የሚገለጽበት ሰማይና መሬት የተገናኙበት ቁርአን በአዲስ ማህበረሰቡ በአዲስ መጀመር እንዳለበት ከአላህ Subhanahu Wa Ta'ala ጋራ መታረቅ ያለበት እንደሆነ ተቋርጦ የነበሩ የነቢያቶች አስተምሮቶች ሁሉ መቀጠል እንዳለባቸው የሚያበስረው የቁርአን አያት የወረደው በዚሁ በረመዳን ወር ነው። ስለዚህ የነቢያችን ዓለይሂ ሰላቱ ወሰላም አህዋል ረመዳን ላይ በጣም ከፍተኛ ትኩረት ነበር። እንግዲህ በጃሂልያ ዘመን ይህን ያህል ትኩረት ከተሰጠውና ያው ሆዶ ሆዶ የአላህ Subhanahu Wa Ta'ala ምርጫ ነውና ይህንን ምርጫ ካደረገ በኢስላም ደግሞ ቁርአን ከወረደ በኋላ ደግሞ እንዴት እንደተሰጠ በሰፊው ማየት እንችላለን። በኢስላም አላህ Subhanahu Wa Ta'ala በዘመናት መካከል፣ በሰዎች መካከል፣ በነገራቶች መካከል አበላልጧል። ለምሳሌ በወራት ሁሉም ወር እኩል አይደለም። ከዓመቱ ሁሉ ወራቶች መካከል የረመዳን ወር በጣም ልዩ ወር ነው። በዚህ በረመዳን ወር ደግሞ ቀኖቹ እኩል አይደሉም። ለምሳሌ ዓሽረል አዋኺር ከመጀመሪያዎቹ አስርቶች ጋራ እኩል አይደለም። ዓሽረል አዋኺር ላይም ቢሆን ደግሞ ሁሉም እኩል አይደሉም። ከነሱ መካከል ደግሞ ማን ይበልጣል? ለይለተል ቀድር ደግሞ ትበልጣለች። ልክ እንደዚሁ ቦታዎች እኩል አይደሉም። መካ፣ መዲና፣ ቤተል መቅዲስ የበለጡ ናቸው። ከነዚህ መካከል ደግሞ መካ በአንደኝነት፣ መዲና በሁለተኝነት፣ ቤተል መቅዲስ በሶስተኝነት የሚቀጥል መካ አንድ ሶላት በ100,000 ሲታሰብ፣ መዲና ደግሞ በ1,000፣ ቤተል መቅዲስ በ500 እንደሚታሰብ ኢስላም ያስተምረናል። እንደዚሁም ሰዎች እኩል አይደሉም። ነቢያችን ዓለይሂ ሰላቱ ወሰላም አንድ ሰው ከሌላ ሰው የሚበልጥባቸውን ነገሮች በሰፊው አስተምረውናል።
ኸይሩኩም መን ተዓለመ አልቁርአነ ወዓለመህ ሲሉን ከሰው ሁሉ የሚበልጠው ቁርአንን ተምሮ ያስተማረ ነው። ኸይሩኩም ኸይሩኩም ሊአህሊሂ ወአና ኸይሩኩም ሊአህሊ፣ ከሰው ሁሉ የሚበልጠው ለቤተሰቡ፣ ለሚስቱ፣ ለሚስቶቹ፣ ለልጆቹ፣ ለወገኖቹ፣ ለቤተሰቦቹ የሚያስብ ነው። እኔ ደግሞ ለቤተሰቦቼ ጥሩ ነኝ አሉ ነቢ ዓለይሂ ሰላቱ ወሰላም። المؤمن القوي خير وأحب إلى الله من المؤمن الضعيف وفي كل خير ብለው ነቢዩ ሰለላሁ ዐለይሂ ወሰለም ሙስሊም ሁልጊዜም ኸይር ባያጣም ግን ጠንካራ ሙስሊም ከደካማ ሙስሊም ይበልጣል በማለት የምንበላለጥበትን ነገር ነግሮናል። لا يستوي منكم من أنفق من قبل الفتح وقاتل أولئك أعظم درجة በማለት ከፈትሑ መካ በፊት ለኢስላም አስተዋጽኦ ያደረጉና ፈትሑ መካ ድሉ ከመጣ በኋላ ለኢስላም አስተዋጽኦ ያደረጉ እኩል እንዳልሆኑም ይነግረናል። كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله በማለትም አላህ Subhanahu Wa Ta'ala የኡመተ الإسلام ከሌላው ማህበረሰብ የምንበልጥ መሆናችንን አምር ቢልማዕሩፍ ነህይ ዐኒል ሙንከር ካደረግነ የሚሻል መሆኑን በይፋ ይነግረናል። ታዲያ ሰለፎችም ሁሎችም ጥሩ ቢሆኑም ሰለፎቻችንን ሁላቸውንም የምንወዳቸው የምናከብራቸውም ቢሆን ግን አንዱ ከሌላው የሚበልጥበት ነበር። ሰዎች በምንድን ነው የሚበልጡት? ሰዎች በመልክ አይበልጡም። በመልክ ሰውን በለጠው ተብሎ ብዙ ቁም ነገር የለውም። በዘር አንዱ ሌላውን በልጦ የሚያመጣው ለውጥ ብዙ የለም። ላኪን አላህን Subhanahu Wa Ta'ala በመፍራት መበላለጥ እንደሚቻል ቁርአን ይነግረናል። إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم በማለት ቁርአን ይነግረናል። አላህ የሰው ልጆች የተፈጠሩት የሰው ልጆች መነሻቸው አፈር ሆኖ ከዚያም በኋላ የተራቡት ከወንድና ከሴት እንደሆነ ከአባትና ከእናት እንደሆነ፣ ነገር ግን የሰው ልጆች አንዱ ከሌላው የሚበልጥበት አላህን Subhanahu Wa Ta'ala በመፍራት ብቻ እንደሆነ ነግሮናል። በአላህ ፍራቻ እንግዲህ እንበላለጣለን ማለት ነው። ለዚህ ነው ሰለፍ ሷሊህ ይህንን ታላቅ ወር ብዙ ቁም ነገር ሰጥተውት አመቱን ለሁለት ከፍለው በዚህ ወር ላይ የማያስቡበት ጊዜ አልነበራቸውም ይሉናል። ካነ السلف يدعون الله 6 أشهر أن يبلغهم رمضان ثم يدعونه 6 أشهر أخرى أن يتقبل منهم። ወላሂ በጣም የሚገርመው ሰለፎቹ ረመዳንን እንዲያደርሳቸው አላህ ወደ ረመዳን በሰላም እንዲያደርሳቸው 6 ወር ነበር የሚለምኑት አላህን። ከደረሱ ከጾሙ በኋላ ደግሞ 6 ወር ሙሉ ያ አላህ ይህንን ጾማችንን ተቀበለን ነበር የሚሉት። አያችሁ፣ ሰለፍ ሷሊሂን የነበራቸው ኢህቲማም ለኢስላም ያደርጉት የነበረው ጭንቀትና ጥረት ረመዳንን መጾሙን ብቻ ሳይሆን ጾሞ ደግሞ የመቀበልና ያለመቀበሉንም ጉዳይ ያሳስባቸው ነበር። እኛ ብዙ ጊዜ ስራዎችን መስራት እንጂ ከመስራታችን በስተጀርባ ይቀበለን አይቀበለን ብዙ ስንጨነቅ አይታይም። ሰለፎች ግን ከመስራቱ ያላነሰ የመቀበሉንም ጉዳይ አብረው ያስቡበት ነበር። ሰለፎች በረመዳን ወር ምን ነበር የሚያደርጉት? አብዱልዓዚዝ ኢብኑ አቢ ዳውድ የሚባል አንድ ዓሊም أدركت السلف يجتهدون في العمل الصالح فإذا فعلوه وقع عليهم الهم أيقبل منهم أم لا። ሰለፎችን መጀመሪያ በጣም ኸይር ስራ ጥሩ ስራ ለመስራት ሲጨነቁና ሲጣጣሩ ለመስገድ፣ ለመጾም፣ ለመቅራት፣ ለመሰደቅ ሲለፉ አያቸዋለሁ። ከሰሩ በኋላ ደግሞ ወደ ሌላ ጭንቀት ሲገባ አያቸው ነበረ። ያ ጭንቀት ምንድነው? ተቀባይነት ይኖረኛል አይኖረኝም በሚል አላህ Subhanahu Wa Ta'ala ይሄን ተግባሬን ተቀበለው አልተቀበለው። ሱአል እዚህ ሁላችንም ራሳችንን ልንጠይቀው የሚገባን ነገር አለ። እንዴ እንደሚገባ ከተጾመ ጾምን የሚያስፈጥረውን ነገር ከተከለከልን ሸርጡን አሟልተን ጾምን ካልነ ምንድነው መቀበል ሊከለክለው የሚችለው ብለን ልንሰጋ ይገባናል ማለት ነው። ሱብሃንአላህ ስንት ስንትና ጾም ያለ كم من صائم ليس من صيامه إلا الجوع والعطش. كم من قائم يقوم الليل ليس من قيامه إلا السهر. ስንትና ስንት ሰዎች አሉ ጾመው በውሃ ጥም ሲቆሉ ውለው፣ በረሃብ ሲንገላቱ ሲሰቃዩ ውለው፣ ማታ ሰዎቹ ሲያፈጥሩና ዋጋቸውን ሲከፈላቸው ከእሳት ነፃ ናችሁ ዑተቃ ሚነናር የሚል አዋጅ ሲታወጅላቸው፣ እነሱ ግን እነዚህ ሰዎች ግን ከውሃ መጠማትና ከመራብ በስተቀር ሌላ ምንም ለውጥ የሌላቸው ምንም ፋይዳ ያላገኙ መዓት ናቸው ይሉናል። ስለዚህ ሰለፎች በዚህ ጉዳይ ላይ የሚሰጡት የነበረው ጭንቀት ከሁሉም የበለጠና የተሻለ እንደሆነ ነው የሚያሳየው። እስቲ አንዳንድ እንደ ምሳሌዎች ለማንሳት ያህል፣ ለምሳሌ ሰለፎች ትኩረት ይሰጧቸው ከነበሩት ሁልጊዜም በጣም የሚያተኩሩበት ነገር ቢሆንም በረመዳን በተለየ የሚያተኩሩበት ነገር ምን ይመስል ነበረ ብለን ራሳችንን እስቲ እንይ። ለምሳሌ حالهم مع قراءة القرآن፣ ቁርአንን ከማንበብ ጋር የነበራቸው ባህሪ የነበራቸው ሁኔታ ምን ይመስል ነበር? እብኑ ረጀብ እንዲህ ይሉናል። እብኑ ረጀብ ረሒመሁላህ ነቢዩ عليه الصلاة والسلام أن جبريل عليه السلام كان يعارضه القرآن كل عام مرة، وأنه عارضه في عام وفاته مرتين. ፋጢማ ናቸው፣ የረሱል عليه الصلاة والسلام ልጅ ናቸው የሚነግሩን። ምን ይሉናል እሳቸው? ጅብሪል በየዓመቱ ከአባቴ ጋር መጥቶ ቁርአንን አንዳንድ ጊዜ አንድ ጊዜ ይወርዱት ነበረ። የሞቱበት ዓመት ላይ ግን ሁለት ጊዜ ነው የወረዱት፣ ሁለት ጊዜ ነው ያከተሙት ይላሉ ፋጢማ። ታዲያ ኢብኑ ረጀብ ምን ይላሉ? ይህንን ሐዲስ ከዘገቡ በኋላ ረመዳንን ሌሊት ይበልጥ ከሌላው ነገር በሙሉ በመራቅ በቁርአን ላይ ማተኮር ግዴታ እንደሆኑና በተለይም አትኩረው ልባቸው ከቁርአን ጋር አድርገው አእምሯቸውን ሰብሰብ አድርገው መቅራት እንዲችሉ ሌሊት በይበልጥ በሱ ላይ ማትኮር የበለጠ ነው። ምክንያቱም ቁርአን እንዲህ ይላል፣ إن ناشئة الليل هي أشد وطئا وأقوم قيلا إنا سنلقي عليك قولا ثقيلا። በአንተ ላይ ከባድ ንግግር ነው ማስቀምጥ የምጥልብህ፣ ለአንተ የምሰጥህ የምልክልህ ከባድ ንግግር ነው፣ ቁርአን ነው። ቁርአን قول ثقيل لأن أوامره ثقيلة أجره كبير። ከዚያ إن ناشئة الليل هي أشد وطئا وأقوم قيلا። የሌሊት የሚሰገዱ ሰላቶችና የሌሊት ዒባዳዎች በአላህ ዘንዳ ተቀባይነታቸውና በአነጋገር ትክክለኝነት የተሻሉ ናቸው። ረመዳን ወር በቁርአን ከቁርአን ጋር ለየት ያለ ግንኙነት ነው ያለው። መጀመሪያ ቁርአንና ረመዳን የሚገናኙት የወረደው መውረድ የጀመረው እዚያ ላይ መሆኑ አንዱ ነው። شهر رمضان الذي أنزل فيه القرآن። ወር ረመዳን በሱ ውስጥ ቁርአን የወረደበት ወር እኮ ነው። ከ12ቱ ከ11 ወሮች በሱ ተለይቶ ከ12ቱ ውስጥ 11ኛው ያላገኙት 11ዎቹ በሙሉ ያላገኙትን እድል የረመዳን ወር አገኘ። ምን በማውረድ? ውስጡ ቁርአን መውረድ በመጀመር። ሌላስ ነብዩ ሰለላሁ ዐለይሂ ወሰለም የተላኩበት መሆኑም አንዱ ነው። ለዚህ ነው ሰለፎች በተለይ በረመዳን ወር ቁርአንን በመቅራት በጣም ያተኩሩ ነበር። ሲየር አዕላም ኑበላ የሚባል የዛሃቢ ኪታብ ውስጥ አስወድ ብኑ የዚድ የሚባል ታላቅ ዓሊም كان يختم القرآن في رمضان في كل ليلتين፣ በረመዳን ውስጥ በየሁለት ሌሊቱ ቁርአን ያኸትሙ ነበር። وكان ينام بين المغرب والعشاء፣ የሚተኙት በመግሪብና በዒሻ መካከል ነበር። وكان يختم القرآن في غير رمضان في كم ست ليال፣ ከረመዳን ውጭ ደግሞ በየስድስቱ ቀን ነበር ቁርአን የሚያኸትሙት። በረመዳን ውስጥ ግን በየሁለት ቀኑ ያኸትሙ ነበር። ማሊክ ብኑ አነስ ረሒመሁላህ የረመዳን ወር ሲገባ የቁርአን ወር መጣ ይሉና የሐዲሱን ትምህርት ይተውና ወደ ቁርአን ብቻ ይገቡ ነበር። የቁርአን ብቻ ወር ለማድረግ። ሱፊያን ተውሪ የሚባሉ የኢማሙ ማሊክ የና አቡ ሐኒፋ ጓደኛ إذا دخل رمضان ترك جميع العباد وأقبل على قراءة القرآن። ሁሉን ነገር ይተውና ቁርአንን ወደ መቅራት ጊዜያቸውን ለቁርአን ብቻ በመስጠት ላይ ጊዜያቸውን ያሳልፉ ነበር። ሰዒድ ብኑ ጁበይር ቁርአንን በየሁለት ሌሊቱ ያኸትም ነበር። ዘቢድ ልያሚ የሚባል ሰውዬ إذا حضر رمضان أحضر المصحف وجمع إليه أصحابه። ቁርአንን ያመጡና ጓደኞቻቸውን ይሰበስቡና ቁርአንን ብቻ መቃራት ይሆን ነበረ። ወሊድ ብኑ ዓብድልመሊክ የሚባል ሰውዬ በየሶስት ቀኑ ቁርአን ያኸትም ነበረ። وختم في رمضان 17 ختمة፣ በረመዳን ውስጥ 17 ጊዜ አኽትሟል ይባላል ይሄ ሰውዬ። አቡ ዓዋና የሚባል ሰውዬ ቀታዳ የሚባል የእብን አባስን ደረሳ በረመዳን ውስጥ ቁርአንን ሲያስተምሩ አይቻቸዋለሁ ይላል። ስለዚህ ቀታዳ በየሰባት ቀኑ ያኸትሙ ነበር ከረመዳን ውጭ። ረመዳን ሲመጣ ደግሞ በየሶስት ቀኑ ያኸትም ነበር። ዓሽረል አዋኺር ደግሞ ሲመጣ በየሌሊቱ ያኸትም ነበር። ማን ነው? ቀታዳ። ቀታዳ أحد أئمة التفسير الذين نقلوا عن حبر هذه الأمة عبد الله بن عباس رضي الله تعالى عنهم። ሁለት ሁለት ጊዜ እያስቆምኩኝ የቁርአን አያዎች ተፍሲርን በደንብ ተረድቻለሁ የሚለው ታላቁ ዓሊም ናቸው። ረቢዕ ብኑ ሱለይማን የሚባል ዓሊም ሻፊዒ ቁርአን በረመዳን ወር 60 ጊዜ ያኸትሙ ነበር ይለናል። ጉድ በሉ እንግዲህ እስቲ ቆም ብላችሁ ስሙ። አንዳንዶቹ እኮ አመት ሙሉ ቁርአን ያላኸተሙ ይኖራሉ። አንዳንዶቹ ከረመዳን ውጭ ቁርአን አኽትመው የማያውቁ ይኖራሉ። አንዳንዶቹ በረመዳንም ቢሆን ቁርአን ለማኽተም ወማ ወማ የሚሉ አሉ። በነገራችን ላይ ያልቀሩስ አሉ አይደል? ጭራሽ እኮ ቁርአን ያላኸተሙም አሉ። ሱብሃንአላህ። ስለ ኢስላም አለን ብለው ስለ ዲን መሪዎች ነን የሚሉ፣ ስለ ኢስላም እንናገራለን የሚሉ ቢከፍቱ ተልባ የሆኑ ቁርአንን እያዩ የታደሉት ሐፍዘውታል። ቢያንስ እያዩ እንኳን ማንበብ የማይችሉ ማዕት ናቸው። ሰለፎቻችን ግን በቁርአን ላይ የነበራቸው ይሄ ነው። ኢማሙ ሻፊዒ ከ15 ዓመት ጀምረው ፈትዋ ይሰጡ የነበሩ ታላቅ ዓሊም በረመዳን ቀን አንድ ጊዜ ማታ አንድ ጊዜ 30 ቀን ሁለት ሁለት ጊዜ እያኸተሙ 60 ጊዜ ያኸትሙ ነበረ። ወኪዕ ብኑል ጀራህ የሚባል ሰውዬ በየቀኑ አንድ ኽትሚያ ከአንድ ሶስተኛ እንትን ይል ነበረ። ሱብሃንአላህ። እንደ ኢማሙ ሻፊዒ መሆን አልቻለም። አንድ ጊዜ አኽትሞ እንደገና 10 ጁዝ ያ ሰላም። ويصلي 12 من الضحى፣ الضحى صلاة 12 ረክዓ ነበር የሚሰግደው። ويصلي من الظهر إلى العصر፣ ከዙሁር እስከ ዐስር ላይ በሶላት ነበር የሚያሳልፈው ጊዜውን ወኪዕ ኢብኑል ጀራህ። ሙሐመድ ብኑ ኢስማዒል አልቡኻሪ በረመዳን ጊዜ في النهار كل يوم ختمة፣ በየቀኑ አንዳንድ ጊዜ ያኸትሙ ነበር። ويقوم بعد التراويح كل 3 ليال بختمة፣ ከተራዊህ ከሰገዱ በኋላ ደግሞ ማታ በየሶስት ቀኑ አንድ ጊዜ ያኸትሙ ነበር። ቀን ሁል ጊዜ አንድ ጊዜ ያኸትማሉ። ቃሲም ብኑ ዓሊ يصف أباه ابن عساكر። እብን ዓሳኪር ማለት ታሪኹ ዲመሽቅ፣ የደማስቆ ታሪክ፣ የሶሪያ ታሪክ ብሎ የጻፈው ሰውዬ እብኑ ዓሳኪር አባቴ ይላል ልጁ። كان مواظبا على صلاة الجماعة وتلاوة القرآن፣ ጀማዓን በመስገድና ቁርአንን በማንበብ ጊዜውን በጣም የሚያሳልፍ ነበረ። يختم كل جمعة أو يختم في رمضان كل يوم፣ በሌላ ከረመዳን ውጭ በየጁሙዓው በየሳምንቱ ያኸትም ነበረ። አራት ጊዜ በወር ማለት ነው። በረመዳን ደግሞ كل يوم ያኸትም ነበር። ويعتكف في المنارة الشرقية። ኢብኑ ረጀብ አልሐንበሊ ረሕመቱላሂ ዐለይህ እንዴ ከሶስት ቀን በታች ማኽተም ክልክል ነው አልተባለም ነበር እንዴ?
የእነዚህ ታላላቅ ዓሊሞች ታሪክ ደግሞ እንዴት ነው የምታዩት የሚሉ ብዙ ሰዎች አሉ። የነዚህ የሰለፎቹ ታሪክ እንዲህ ሲወራ እንዴት ሊሆን ይችላል? ክልክል ነው ሲባል አልነበረም? እንዴት ታውታላችሁ አለ። አሃ፣ ይሄ ማለት عادي normal ቀኖች በሆነበት ጊዜ ነው እንጂማ በተከበሩ ወራቶች በተከበሩ ቦታዎች ላይ ስንሆንማ ለየት ያለ አቀራር በመቅራት ልናፋጥንና ልናኸትም ይገባናል። أما في الأوقات المفضلة በተከበሩ ቀናቶች كشهر رمضان وخاصة الليالي التي يطلب فيها ليلة القدر ወይም ደግሞ أو في الأماكن المفضلة كمكة لمن دخلها من غير أهلها እዚህ ሀገር ለማይኖር መካ የኖረ ወይ መዲና የሄደ ወይ ቤተል መቅዲስ የሄደ እነዚህ አካባቢዎች ላይማ يستحب الإكثار فيها من تلاوة القرآن اغتناما للزمان والمكان። አሕመድ ብኑ ሐንበል፣ ኢስሐቅ ብኑ ራሆያህና ሌሎቹም ታላላቅ ዓሊሞች ይህንን ይመርጣሉ። አያችሁ በቁርአን ላይ ሰለፎቻችን እንዴት እንደነበሩ። ነብዩ እንኳን ዓለይሂ ሰላቱ ወሰላም ከጅብሪል ጋር ሆነው ሁለት ጊዜ ነው ያኸተሙት። ፈማ ባሉክ እኛና እናንተስ አንቺና እሷስ ምንድነው ልታደርጉ የሚገባችሁ? እስቲ ራሳችሁን ከቁርአን ጋር እንዴት አድርጋችሁ ልታሳልፉ እንደተዘጋጃችሁ ሁላችሁም ራሳችሁን እወቁበት፣ እሰቡበት። ከቁርአን ጋር ያለው ግንኙነታችን፣ ፍቅራችን፣ ፋይላችን ተስተካክሎ ማለፍ አለበት። ከዘንድሮ ረመዳን ማለፍ የለበትም። አረ ከዘንድሮ ረመዳን ከመጀመሪያዋ ቀን መቅደም ማለፍ የለበትም። የረመዳን የመጀመሪያዋ ሌሊት ላይ ቢያንስ ቢያንስ 10 ጁዝ 15 ጁዝ ቀርተን መዋልና ማደር ይጠበቅብናል። እምቢ ካለ ቢያንስ 2 ጁዝ 3 ጁዝ እንኳን ቀርተን ማሳለፍ አለብን። ረመዳን ላይ ሌላ የሚሰራ ምን አለ? ለወጥ ያለ ቂያም ሌይል ነው። طبعا በኢስላም ሌሊት በዒባዳ ሌሊትን በዒባዳ ማሳለፍ በረመዳን ብቻ አይደለም፣ ግን በረመዳን ደግሞ የበለጠ መጠናከር ያስፈልጋል። የሌሊት ሶላት በነገራችን ላይ ከባድ ነው። إن ناشئة الليل هي أشد وطئا وأقوم قيلا። ሐሰን አልበስሪ لم أجد شيئا من العبادة أشد من الصلاة في جوف الليل። ከዒባዳዎች ሁሉ በሰው ልጆች ላይ በጣም የሚከብድ ሌሊት ከመስገድ የበለጠ አላየሁም። ሌሊት መስገድ ማለት ሶስት አይነት ፈተና አለው። አንደኛ የእንቅልፍ ሰዓት ነው። ሁለተኛ ለዩልኝ ለይስሙልኝ የሚሰሩ ሰዎች የሚፈተኑበት ቀን ነው። እንዴ በምን ይቻላል? ማንን ለማሳየት ይሰገዳል? ሶስተኛ ትርፍ ሶላት ነው፣ ትርፍ ዒባዳ ነው። ግዴታ ስላልሆነ ምን አገባኝ ለግዴታ ብሎ የሚሳነፉበት ቀን ነው። አቡ ዑስማን ነህዲ የሚባለው ታቢዒ አቡ ሁረይራን እንግዳ ረኩኝና እንግዳ ሁኜ እሱ ጋር ሁኜ ነበረ። ተضيفت አባ ሁረይረተ ሰብዓን፣ እስቲ ለአንድ ሳምንት ብዬ እሱ አቡ ሁረይራ ጋር ሄጄ ነበረ። فكان هو وامرأته وخادمه يقسمون الليل ثلاثا። አቡ ሁረይራ ሚስታቸውና ሰራተኛቸው ለሶስት ይከፍሉት ነበረ ሌሊቱን። يصلي هذا ثم يوقظ هذا وهكذا። የመጀመሪያው አቡ ሁረይራ የሚሰግዱ ከሆነ ሰራተኛቸው ሚስታቸው ይተኛሉ። ቀጥለው ሚስታቸው የሚሰግዱ ከሆነ ሰራተኛቸው አቡ ሁረይራ ይተኛሉ። የሚቀጥለው ሰራተኛቸው የሚሰግድ ከሆነ አቡ ሁረይራና ባለቤታቸው ይተኛሉ። ሌሊትን ቤታቸው ውስጥ የማይሰገድበት ሰዓት፣ ዒባዳ የማይደረግበት ሰዓት አልነበረም ማለታቸው ነው። ሸዳድ ብኑ አውስ إذا أوى إلى فراشه كأنه حبة على مقلي ثم يقول اللهم إن جهنم لا تدعني أنام فيقوم إلى مصلاه። ሸዳድ ብኑ አውስ እንቅልፍ ሲይዛቸው ሲተኙ ብረት ምጣድ ላይ የተቀመጠች ፍሬ የእህል ፍሬ ትመስል ነበረ። ወዲያ ወዲህ ሲዘዋወሩ፣ ሲገለባበጡ፣ ሲጨነቁ ይታያሉ። ከዚያ በኋላ اللهم ይላሉ፣ ጌታዬ ሆይ ይላሉ፣ إن جهنم لا تدعوني أنام فيقوم إلى مصلاه። እንቅልፍ ጀሃነም ልታስተኛኝ አልቻለችም። ጀሃነም ብቅ እያለችብኝ ትዝ እያለችኝ መተኛት አልቻልኩም የሚሉና ወደ መስገጃቸው ይነሱና ወደ ሶላታቸው ይቆሙ ነበር። ጣውስ ከፍራሻቸው ላይ ብድግ ብለው ይሄዱና ውዱእ አድርገው ወደ ቂብላ ይዞሩና حتى الصباح يقول طير ذكر جهنم نوم العابدين ይሉ ነበረ። የሰው የዓቢዶችን የአላህን ፈሪዎች እንቅልፍ ያባረረው እኮ ጀሃነምን ማስታወሳቸው ነው። ጀሃነምን ሲያስታውሱ ጀሃነም ምን እንደምታደርጋቸው ሲጠብቁ ሲሰጉ ኩለማ ነድጀት ጅሉድሁም በደልናሁም ጅሉደን ገይረሃ ሊየዙቁ العذاب ሲባል ፈሪቁን ፊል ጀና ወፈሪቁን ፊ ሰዒር። እነዚህን አቋሞች መዋቂፎች ሲፈሩ እንቅልፋቸው ይጠፋል። ሳኢብ ብኑ የዚድ ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ ኡበይ ብን ከዕብንና ተሚመን ዳሪ የሚባሉ ሁለቱን ረመዳን በሰው ሰውን እንዲያሰግዱ ታዘዙ። ኡበይ ለወንዶች፣ ተሚም ዳሪ ሴቶችን እንዲያስተምር እንዲያሰግዱ አዘዟቸው። እና ኡበይም ሆነ ተሚም መቶ መቶ አያት በአንድ ረክዓ የሚቀሩበት አጋጣሚ ነበራቸው ይለናል። ሳኢብ ብኑ የዚድ ምን ይላል? حتى كنا نعتمد على العصي من طول القيام። ሲያሰግዱን እነ ኡበይና እነ ተሚም ሲያሰግዱን በጣም ስለሚረዝምብን መቆም እያቃተን በዘንግ ተደግፈን በእንጨት ተደግፈን በዱላ ተደግፈን ነበር የምንቆመው። وما كنا ننصرف إلا في آخره إلا فروع الفجر። ወደ ቤታችን የምንመለሰው ሊነጋ ሲል ነበረ። ፍሩዕ አልፈጅር ነጋ አልነጋ እያልን እየተሯሯጥን ነበረ ሰሑር የምንቀምሰው። ማሊክ ዓብዱላህ ብን አቢ በክር ደግሞ ሰሚዕቱ አቢ አባቴ አቡበክር ሲሉ ሰምቻለሁ አለ። كنا ننصرف في رمضان من القيام فيستعجل الخدم بالطعام مخافة الفجر። ከመስጂድ ተመልሰን በየቤታችን ሰሑር መበያ ሰዓት እንዳያመልጠን ብለው ሰራተኞች ይሯሯጡ ነበረ ይሉናል። አቡ ዑስማን الነህዲ ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ በረመዳን 3 ቁርአን የሚያነቡ ሰዎችን አዝዘው ያስቀሩ ነበረ። በጣም ፈጣኑን 30 አያ እንዲያነብ ያደርጉት ነበር። ቀለል ያለ እንትን ማነው መካከለኛ የሆነውን ደግሞ 25 አያት እንዲያነብ፣ በጣም ፈጣኑን ደግሞ 20 እንዲያነብ ያደርጉት ነበር። ከ20 እስከ 30 አንቀጾች ነበሩ በአንድ ረካ የሚሰገደው ይላሉ። ዳውድ ብን الحسين عبد الرحمن بن هرمز كان القراء يقومون بسورة البقرة في 8 ركعات። ሱረቱ البقرة 286 አንቀጾችን በ8 ረክዓ ይሰግዱ ነበረ የድሮ ቁራዎች። فإذا قام بها القراء في 12 ركعة رأى الناس أنه قد خفف عنهم። እነ ሱረቱ البقرة በ12 ረክዓ ከተሰገደባት ምን ነው ቁርአኑን አጣደፉት፣ ምን ነው አሳጠሩብን ይባል ነበረ። كان ابن عمر رضي الله عنهما يقوم في بيته عبد الله بن عمر ቤታቸው ላይ ቆመው ያድሩ ነበር። في شهر رمضان በረመዳን ውስጥ فإذا انصرف الناس من المسجد ሰዎች ከመስጂድ ሲመለሱ أخذ إداوة من ماء ثم يخرج إلى مسجد رسول الله صلى الله عليه وسلم ثم لا يخرج منه حتى يصلي فيه الصبح። ሰው ሰግዶ ወደ ቤቱ ሲመለስ እሳቸው ደግሞ እንደገና ውዷቸውን አድርገው ወደ መስጂድ ይገቡና እስከሚነሱ ቢሰግደው እንጂ አይመለሱም ነበረ። እንግዲህ ቂያም ለይል በጣም ከባድ ነው። ስለዚህ ጠበቃቱ ሰለፍ في قيام الليل ስንት ደረጃ አላቸው ሰለፎቹ ቂያም ለይልን በማየት። ኢብኑል ጀውዚ ረሕመቱላሂ ተዓላ ዐለይሂ ምን ይለናል? أن السلف كانوا في قيام الليل على 7 طبقات። ሰባት አይነት ደረጃ አለው፣ አንድ አይነት አይደለም። ጠበቀቱል ኡላ ሌሊቱን ሙሉ ቆመው ሲሰግዱ ሲያለቅሱ ዱዝ የሚሰግዱ ነበሩ። የሚገርማችሁ ካነ يصلي الصبح بوضوء العشاء ሌሊት ምንም ነገር ባለማድረጋቸው ሌሊት ከኢባዳ ባለመለየታቸው ለኢሻ ባደረጉት ውዱእ ሱብሓቸውን የሚሰግዱ አንደኛው ቡድን ነበረ፣ የመጀመሪያው ቡድን።
ሁለተኛው ቡድን ደግሞ የሌሊቱን ግማሽ የሚሰግዱ ናቸው። ሶስተኛው ቡድን አንድ ሶስተኛውን የሚሰግዱ ናቸው። ነብዩ ሰለላሁ ዐለይሂ ወሰለም አሐቡ الصلاة ኢለላህ ዐዘ ወጀል ሰላቱ ዳውድ፣ አላህ ከሚወዳቸው ሶላቶች ሁሉ የዳውድ የነቢዩላህ ዳውድ ሶላት ነው ብለው ነበረ። የነቢዩላህ ዳውድ ሶላት እንዴት ነው? ካነ የናሙ ኒስፈ ለይል፣ ሌሊቱን ግማሹን ይተኙና ወየቁሙ ሱሉሰሁ አንድ ሶስተኛውን ይቆሙና ወየናሙ ሱዱሰሁ አንድ ስድስተኛውን ደግሞ ይቆሙ ነበረ። አራተኛው ካኑ የቁሙነ ሱዱሰ ለይል አው ኹሙሰህ፣ የሌሊቱን አንድ ስድስተኛውን አንድ አምስተኛውን ወይም የሚቆሙ ክፍሎች ነበሩ ሌሊት የሚያሳልፉት። አምስተኛው ቡድን ቢያንስ ቢያንስ የተወሰኑ ረክዓዎችን የሚያሰግደው ሰዓት ይሰግዱ ነበር። 20 መረክ መስገድ ቢያቅታቸው፣ 30 መስገድ ቢያቅታቸው 11 ነብዩ ይሰግዷት የነበረችን ይሰግዱ ነበር። ስድስተኛዎቹ ሲሆን አራት ረክዓ፣ አለበለዚያ ሁለት ረክዓ እንኳን ሳይሰግዱ የማይነጋባቸው ነበሩ። ሰባተኛዎችና እኛም ልናደርገው የምንችለው ነገር ቢኖር በኢሻና በመግሪብ መካከል ያለውን በዒባዳ ማሳለፍ ነበረ። وفي صحيح مسلم أن النبي صلى الله عليه وسلم قال: إن في الليل لساعة لا يوافقها عبد مسلم يسأل الله فيها خيرا إلا آتاه وذلك كل ليلة. من قالوا النبي عليه الصلاة والسلام بيكنوا إن في الليل لساعة، بل ليلة عند الساعة لك لا يوافقها عبد مسلم يسأل الله فيها خيرا، እዚያ ውስጥ አላህን ኸይር እየጠየቀ የሚያሳልፋት የለም ያችን ሌሊት إلا آتاه الله وذلك كل ليلة፣ አላህ سبحانه وتعالى የሰጠው ይሆን እንጂ የሚፈልገውን። ቅያመ ሌይል ሁሉም ይፈልገዋል። ቅያመ ሌይልን ለማግኘት ግን የሚጠቅሙ ነገሮች ምንድን ናቸው? ለቅያመ ሌይል የሚያበቁ ነገሮች ምን ምን ናቸው? አንደኛ ብዙ አለመብላት ነው። ምክንያቱም ብዙ የበላ ሰው ብዙ ይጠጣል፣ ብዙ የጠጣ ሰው ደግሞ እንቅልፋም ነው። ሁለተኛ ቀን ብዙ ፋይዳ በሌለው ነገር ጊዜን አለመጨረስ ነው። እንግዲህ ተመልከቱ፣ አሁን ለሌሊት ቂያም የሚረዱ ነገሮችን እያወራን ነው። ምግብን ቀንስ። ምግብ ከቀነስን፣ ምግብ ብዙ ካልበላን ውሃ ብዙ አንጠጣም። ውሃ ብዙ ካልጠጣን ደግሞ እንቅልፍ አያስቸግረንም ነው። እንግዲህ አንድ ሳፋ ሹርባ ጠጥቶ አንድ ሰሃን ሙሉ ፍትፍት በልቶ ከዚያ ቂያመ ሌይል አደርጋለሁ ማለት ራስን ማታለል ነው የሚሆነው ማለት ነው። ሁለተኛው አላ ዩትዒበ ነፍሰሁ ቢነሃር ቢማ ላ ፋኢደተ ፊህ፣ ምንም ጥቅም በሌለው ነገር ላይ ቀን ራስን አለማልፋት። ለምሳሌ አሁን በዋትሳፕ ላይ እንዴት ነሽ፣ ደህና አደርሽ ወይ፣ ደህና ዋላችሁ ወይ፣ እንዴት ከረማችሁ፣ ደህና ሰነበታችሁ ወይ በሚል በማይረባ ምንም ቁም ነገር በሌለው በሱ ጊዜያችንን ስናቃጥል፣ አይናችንን ስናደክም፣ አእምሯችንን ስናለፋ ከዋልነ ሌሊት ቂያመ ሌይል አንችልም። ሶስተኛ አላ የትሩከ አልቀይሉለተ ቢነሃር፣ ከቻለ ለቀን ላይ ትንሽ መተኛት፣ በተለይ ከዙሁር በኋላ እስከ አሱር ባለው ሰዓት የሆነች ሰዓት መተኛት ለሌሊት ረዳት ነው። አራተኛው ቀን ላይ ወንጀል አለመስራት፣ ቀን ሐሜተኛ አለመሆን፣ ቀን አሉባልታ አለማውራት፣ ቀን ዙልም የሰራ፣ ቀን አላህ ዘንዳ አላህን የሚያስቆጣበት ነገር የሰራ ሰው ቂያመ ሌይል ይከለከላል። የቂያመ ሌይል እንቅፋቱ እሱ ነው። ውስጥህ ሰላማዊ መሆን አለበት። ከቢድዓ፣ ከሐሰድ፣ ከምቀኝነት፣ ከዘረኝነት ራስን ነፃ ማድረግ ለቂያመ ሌይል ይረዳል። አላህ Subhanahu Wa Ta'ala በሰፊው መፍራትና ሞትን ማስታወስም ለቂያመ ሌይል። አላያችሁም? ጀሃነምን ማስታወስ እንቅልፌን አበረረ። ጀሃነም መች ትተወኛለች እንቅልፍ እንድተኛ አላሉም ሰለፎቹ? ሌላው ደግሞ የሚጠቅመው ምን አለ? ቂያመ ሌይል ያለውን አጅር በቂያመ ሌይል የሚገኘውን ነገር አለመርሳት ነው። ሌላው አላህን Subhanahu Wa Ta'ala መውደድ። አላህን Subhanahu Wa Ta'ala የሚወድ ሰው አላህ ስብሓነሁ ወተዓላ ብቻ ነው ማግኘት ያለብኝን ማግኘት ያለብኝ የሚል ሰው የታደለ፣ እንዲያውም እኔ በዚህ ሰዓት እመጣልሃለሁ አገኝሃለሁ እያለው አላህ እንቅልፍ እንዴት ይወስደዋል? መን የጥሉብ ሚኒ መን የድዑኒ መን የስአሉኒ የሚልበት ሰዓት ላይ እኮ ነው። በዚያ ሰዓት እንቅልፍ አይወስደውም። ለአላህ ሙሉ ፍቅር፣ እውነት ፍቅር ያለው ሰው። ሰለፎቹ በችሮታ ላይና በኢንፋቅ ላይ በማብላት በማጠጣት ላይ ያላቸው ተሳትፎ ምን ይመስል ነበር? ነቢዩ ሰለላሁ ዐለይሂ ወሰለም ቸር ናቸው። ከቸሮቹ ሁሉ ቸር ናቸው። በተለይ የበለጠ ቸር የሆኑት የነበረው በረመዳን ላይ ነው። በረመዳን ላይ ኸይር ስራ አድዓፈ ሙዳዓፋ ስለሆነ ይሄን ነው። በረመዳን ላይ ትናንት ትናንት ወዲያ እናደርገው የነበረው እንሰጠው የነበረው ነገር የበለጠ በረመዳን ላይ ሊጨምር ይገባል። አብዱላህ ብን ዑመር ቀን ጾመው ውለው ማታ የሚያፈጥሩት ከአንድ ድሃ ጋር ወይም ከድሆች ጋር ካልሆነ ፈጽሞ አይበላቸውም ነበር ይባላል። ቤተሰቦቻቸው ሁልጊዜ አንተ ከሰው ጋር ነው የምታፈጥረው እንዴ ሲሏቸው የዚያን ሌሊት እራት አይበሉም ነበር። አንድ ለማኝ ሲመጣ በር ላይ ሲሆን ምግቡን ይዘው ሄዶ አብረው ነበር የሚበሉት። ዩኑስ ብኑ የዚድ ካነ እብኑ ሸሃብ የሚባለው ዓሊም ኢዛ ደኸለ ረመዳን ፈኢነማ ሁወ ቲላወቱ ልቁርአን ወኢጥዓሙ الطዓም። ረመዳን ወር ሲገባ ስራቸው የሚሆነው ቁርአን መቅራት ማብላት ነበር የሚሆነው። ስለዚህ የሰለፎቹ ቸርነት ይሄ ነው የነበረው የሚመስለው ባህሪ። ከምግብ መቀነስ ረመዳን ላይ ምግብ ማብዛት አይደለም፣ መድለቢ አይደለም፣ ሸህሩ الطعام አይደለም፣ ሸህሩ الصيام ነው። ሸህሩ النوم አይደለም፣ ሸህሩ القيام ነው። ምላሳችን ሊጠበቅ ይገባል። ሰለፎቹ ምላሳቸውን በጣም በጣም በረመዳን ላይ በይበልጥ በጣም ይጨነቁ ነበር። ኢዛ አስበሐ አሐዱኩም የውመን ሳኢመን ፈላ የርፉስ ወላ የጅሀል። ነብዩ ዓለይሂ ሰላቱ ወሰላም ጾመኛ ስትሆኑ በፍጹም ቀልድ እንኳን ስሜታዊ ቀልድ እንኳን ከሚስቱ ጋር እንኳን ቢሆን የስሜት ቀልድ መቃለድ የለበትም። ወላ የጅሀል መጥፎ ነገርም በማንም ላይ መናገር የለበትም። ቢሰድበውስ አንድ ሰው ጦር ቢያነሳበትስ فليقل إني صائم إني صائم ይበል። ዑመር ብን ኸጣብ ليس الصيام من الطعام والشراب وحده፣ ጾም ማለት እኮ ምግብ መተው መብላት መጠጣትን መተው ብቻ አይደለም፣ ولكن من الكذب والباطل واللغو والحلف بغير الله ነው ይላል። إن الصيام ليس من الطعام والشراب علي بن أبي طالب ولكن من الكذب والباطل واللغو ነው። ሌሎችም የረመዳን አሕዋል አላቸው። ጊዜያቸውን ሰለፎች በጣም ይጨነቁበት ነበር። ሐሰኑል በስሪ يا ابن آدم إنما أنت أيام إذا ذهب يوم ذهب بعضك። ሰው ማለት ቀናቶች ማለት ነው፣ የቀናቶች ስብስብ ማለት ነው። ስለዚህ አንድ ቀን ሲያልፍ የተወሰነው አካልህ የተወሰነው ክፍልህ ሄደ ማለት ነው ይላሉ። يا ابن آدم نهارك ضيفك فأحسن إليه፣ ቀንህ ሁልጊዜ እንግዳህ ነው። ስለዚህ ጥሩ ነገር ስራ። فإنك إن أحسنت إليه ارتحل بحمدك፣ አመስግኖ ነው የሚሄደው። ጥሩ ካልሰራህበት ደግሞ ታዝቦህ ነው የሚሄደው። ሐሰኑል በስሪ ዱንያ ማለት እኮ ሶስት ቀን ነው አሉ። ያለፈ የትናንቱ፣ ዛሬ ያለህበት፣ ነገ የሚመጣው። የትናንትናው አልፏል፣ የነገው መጪ ነው፣ የዛሬው ቀንህ ማለት እሱ ነው ይሉ ነበር። አብዱላህ ብን መስዑድ ከቀኑ ሁሉ የሚያጸጽተኝ አንድም ነገር ሳልጠቀምበት ተግባሬ ሚዛን ሳይጨምር ያለፈበት ቀን ነው የሚያስቀይመኝ ይሉ ነበር። ኢብኑል ቀይም ኢዳዓቱል ወቅት አሸዱ ሚነል መውት፣ ጊዜን መጨረስ፣ ጊዜን ማሳለፍ፣ ጊዜን ማክሰር ከሞት የባሰ ይብሳል፣ ሞት ይሻላል ጊዜ ከሚጠፋ ይላሉ። لأن إضاعة الوقت تقطعك عن الله፣ ጊዜ ማሳለፍ ከአላህ ነው የሚቆርጥህ። والدار الآخرة والموت يقطعك عن الدنيا وأهلها። يا الله፣ እንግዲህ እነዚህና መሰሎችን የኸይር በሮች የኸይር ስራዎችን በመመልከት